ጓደኛዬ ናት በፓንት ላይ አድርጋብኝ።
እናቴ አውሪ። እሺ፣ ሰላም ነው እንዴ?
አቡዬ እንዴት ነሽ?
ደህና ነኝ። እንዴት ነሽ? ወይኔ ቡናዬ ቡናዬ በረደ። ኧረ ቆይ አንዴ ልመርቅ በእናትሽ። እሺ አንዴ።
ጠጪ ጠጪ።
እሺ አይ መርቄ ቀድቼ ታወሪያለሽ አንቺ። ዓለም ሰላም እሺ፣ ሰላምና ፍቅር ዓለም ላይ እንደ ዝናብ ይዝነብ።
ችግር የለውም። እሺ።
ሰላም ለዓለማችን፣ ፍቅር ለዓለማችን፣ ረጅም እድሜ ጤና ለሰው ዘር በሙሉ፣ ሁሉም የሰው ዘር በሙሉ በቃ ደስተኛ ሆኖ እዚህ ምድር ላይ ረጅም እድሜ ይኖር። የምትመኙትን ነገር ሁሉ መልካም ከሆነ ለእናንተ የሚሆን ከሆነ ይስጣችሁ፣ ይስጠን ለሁላችንም።
አሜን።
ትዳር የምትፈልጉ ፈጣሪ የተባረከ የተቀደሰ ትዳር ይስጣችሁ። ልጆች የምንፈልግ ፈጣሪ ጤነኛ ልጆችን ይስጠን። አሜን። ፍቅር ይስጠን። ፍቅር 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 ነው ያጣነው እኛ ኢትዮጵያኖች በተለይ ፍቅር ነው ያጣነው። ፈጣሪ ፍቅር ይስጠን። አሜን።
ልቀጥል?
አዎ።
እሺ አቡዬ እንዴት ነሽ? በድጋሚ ሰላም ነሽ?
ደህና ነኝ ውዴ፣ ሰላም ነው።
እግዚአብሔር ይመስገን። የኔ እናት በመጀመሪያ አመሰግንሻለሁ። ሺህ ዓመት ኑሪ ለሁሉም ለተጎዳ ሰው በሙሉ እሺ። የኔንም እድሜ ጨምሮ ይስጥሽ። በጣም ነው የምወድሽ።
ይችላል እኮ ፈጣሪ ከአንቺ ሳይነካ ለኔ መስጠት። ስለዚህ ከአንቺ ሳይነካ ለኔ ሳይነካ ሳይነካ
ይስጥሽ ጨምሮ። እመቤቴን ይስጥሽ። አንቺ የብዙም ባባሽ ነሽ ማርያምን።
አመሰግናለሁ ውዴ።
አሁን በዚህ በከፋ ጊዜ ራሱ ለሰው መቆርቆር ጊዜን መስዋዕት አድርጎ ልጆች ጥሎ እንደዚህ ማድረግ እግዚአብሔር ብቻ ከሰው አይገኝም፣ ከመድኃኒዓለም ይገኛል። እሱ ይስጥሽ። እና የኔን ባጭር ልንገርሽማ ሀውዬ፣ እኔ ከልጅነት እስከ እውቀት ያው እድሌ መሆኑ አላቅም፣ ብዙ መከራና ብዙ ችግር ያየው ልጅ ነኝ። እናትም አባትም የለኝም እና እግዚአብሔር ይመስገን በመድኃኒዓለም ቸርነት አለሁኝ። እናትም ሆኛለሁ። እናት ባጣም እኔ እናት ሆኛለሁ፣ ወልጃለሁ። ግን እኔ እንዲህ እንዲህ ብልሽ አብዬ ሶስት part ብትቀጥይ የእኔን ህይወት ለመናገር ቦታም አይበቃም፣ ቃላት የለኝም እኔ። እና አንዳንዴ ስትፈጠሪ የሆነ ርስቅ የሚባል አለ፣ የሰው በቃ እድል የሌለውና እድል ያለው እግዚአብሔር አያዳላም። ግን በቃ በሰው በጣም እየተንከራተትኩ ነው፣ በሰው እጅ ማለት ነው። ብዙ ሞክሬያለሁ፣ ብዙ ጸበላ ሄጃለሁ። ሁለት ጊዜ ልጄን አጥቻለሁ አርግዤ።
በሰው እጅ
ማቀፊያ የሳት አንዴ
በሰው እጅ ማለት ሰው መድኃኒት አድርጎብሽ ማለት ነው።
አዎ ጓደኛዬ ናት በፓንት ላይ አድርጋብኝ።
እንዴት አመንሽ?
አሁንም እየተንከራተትኩ ነው።
ነገር ታምኛለሽ?
ጸበል እኔ በጸበል ጮህ ያለው አልወጣም እንጂ ቤተ ክርስቲያን ማለት ነው።
ታምኛለሽ? በምን አጋጣሚ
ግን ያው ጊዜውን ጠብቆ ይወጣል።
በምን አጋጣሚ እንዳደረገችብሽ ልትነግሪኝ ትችያለሽ?
የውስጥ ሱሪ አዎ፣ ፓንቴ እንደጠፋ ቃለሁኝ። ፓንት ግቢ ውስጥ አስጥቼ ያው ጓደኛዬ ናት። እኔን አያውቀኝም።
ማን ነገረሽ? እንዴት አወቅሽ ማለት ነው።
የሚያጠምቀኝ የሚያጠምቀኝ አሉ የተሰጣቸው እንደዚህ አዎ፣ ስጠመቅ የጮኩትን የነገረኝ አጥማቂው ማለት ነው።
እንዴት አወቅሽ? አሀ ጸበል ስትጠመቂ ተናግረሽ?
እና እድገት ማትፈልጋለች አንድ በጣም በማረገው ነገር ሁሉ በጣም የምትቀና። እኔ በልጅነቴ ነው፣ በ10 አመቴ ነው አቡዬ እንጀራ መጋገር የጀመርኩት በእንጀራ እናቴ ማድ ቤት በስራዬ ሁሉ ትቀናለች። በልጅነቴ ነው ሁሉን ነገር ስራ የለመድኩት በእንጀራ እናቴ። በዛ ሰዓት ክፋት ይመስለኝ ነበር፣ ግን ለእኔ ነው የጠቀመኝ ሙያው አሁን ባድግም ማለት ነው። እና ያን ስለምታደርግ እኔ ምንም አላልኩኝም፣ ስምም አልጠቀሰም። ግን ይህን ሲነግረኝ ጸበል በየቦታው ሄዳለሁ። ሰው ነኝ፣ አንዳንዴ ደክማለሁ፣ አንዳንዴ ሄዳለሁ። አልጨርሶ አልወጣልኝም እና ሁለት ልጄን እስከ ማጣት ድረስ አቡዬ እያጠባው በ5 ቀኔ ምንም ሳትሆን ነው ልጄ እዛ incubator ውስጥ ሙቀት ክፍል ውስጥ የሞተችብኝ። አረግዛለሁ ይሞትብኛል። ግን አሁን አንድ ልጅ አለችኝ የ7 አመት፣ እግዚአብሔር ይመስገን። እሷን ሺ ያርግልኝ። እሷ ራሱ ልትሞት በቋፍ ላይ ብታይ በቃ እመቤቴን ይዣት የ7 ወር ናት። ፎቶዋን ባሳይሽ ብልክልሽ ታለቅሻለሽ። ያልተወጋችበት መርፌ የለም። አቅፊያት እያለቀስኩኝ ወር ከምናምን የተኛሁት እሷን ይዤ አሁን 7 አመት ሞልቷታል። እግዚአብሔር ይመስገን የአንድ ክፍል ተማሪ ሆናልኛለች። ምን ይሳነዋል እሱ በሌላው እንትን ቢለኝ በእሷ ተክቶልኛል። እና ገብቶሻል። ይህን ሁሉ ክፋት በቃ ሄጄ ጸበል ውሰዱ የሚለው ታላቅ እህት የለኝ፣ እናት የለኝ፣ አባት የለኝ። ማለት ሰው ወደ መድኃኔዓለም ነው። እንዲህም ሆነ ምንም ኖሮኝ አይደለም።
ድምፅሽ ታፈነ ውዴ፣ ድምፅሽ ወደ ውስጥ ገባ።
እሺ አሁን ሰውዬ
አዎ እንደሱ።
እና እኔ ያን ያህል ኖሮኝ አይደለም፣ ከእጅ ወደ አፍ የቀን ስራ ሰርቼ ሆነ መተዳደር ሰው ነኝ።
እንዳታቆሚ ይሰማኛል።
አሁን እግዚአብሔር ይመስገን።
ልጆቼን አይቼ ልምጣ። እሺ ልጆቼን አይቻቸው።
እሺ ችግር የለውም። እሺ እና እኔ ማለት እግዚአብሔር ይመስገን መልካም ባል ሰጥቶኛል። ባለቤቴ ጥሩ ነው፣ ውሎ ይገባል። ማለት ብዙም ባይሆን ገቢው ውሎ ይገባል። ግን ያው እሱ የሚያመጣው ገንዘብ ደግሞ ከስራ ወደ የቤት ኪራይ ነው። በጣም ከአቅማችን በላይ የሚከፈል የቤት ኪራይ ይሁን፣ እሱም እግዚአብሔር ይመስገን መድኃኒዓለም የነገን ያውቃል እያልኩኝ ጸሎት እያረኩኝ እቀመጣለሁ። አሁን ደግሞ እንዲሁ በቃ ከመሬት ተነስቶ ብታይ ሳንቲም እጄ ላይ አይቀመጥም። ስራ ብሄድም ስራ ይኸው እለቃለሁኝ። ስራ መስራት አልቻልኩኝም። በጸበል እዋጋለሁ፣ ምን እላለሁ። በቃ እኔ ምን እንደሆንኩ አላውቅም። የእውነቴን ነው የምልሽ። ያየኝ ሁሉ ነው የሚጠላኝ። በቃ ዝም ብሎ ከመሬት ተነስቶ ሰው ስራ ለመቅጠር document ሁሉ አሟልቼ አልፈልግም ይላሉ፣ ሞልቷል ይሉኛል። ከዛ የሆነ አሁን ቅርብ ጊዜ በቃ ሁሉም ነገር ሲያበሳጨኝ ልጄን በሰራተኛ ጥዬ ኳታር ሄድኩ። ወደ ኳታር ሄድኩኝ። ኳታር ሴት ደግሞ ከሴትየዋ ጋር ብታይ ልጋደል በቃ ሶስት ፎቅ ነው ያለው። ምግብ ነው የምሰራው። ምግቡን እኔ ተሸክሜ ሶስተኛ ፎቅ ድረስ የምወስደው እና በፊት በኦፕራሲዮን የወለድኳት የልጄ ቁስል አለ እያመመ መጣ። በጣም ብዙ ናቸው። ምግብ ላይ ድረስ ወስዳለሁኝ። አልተስማማም ከሴትየዋ ጋር፣ ቀይርኝ አልኳትኝ። ተመልከች የሰይጣን ነገር። ድጋሚ ስቀይር በጣም ከሷ የባሰች፣ በጣም አልኩሽ እኮ ምግብ የምበላው ማታ ላይ ነው። ከሷ የባሰች ኃይለኛ ቤት ሲደርሰኝ ምንም አላቅ ምንም በቃ ውሰዱኝ ወደ ሀገሬ ተመልሼ እሄዳለሁ አልኩኝ። ከዚህ ሲሄድ አቡዬ ኪዳነ ምሕረት ምስክሬ ነው የምልሽ ከሰው ሳንቲም ተቀብዬ ነው የሄድኩትኝ። ሰርቼ እለወጣለሁ ብዬ ሀገር ውስጥ ያልሆነልኝ እዛ ይሳካልኛል ብዬ ማለት ነው። በቃ እግዚአብሔር ለእኔ ያስቀምጥልኝ እንጀራ ይኖራል ወይም እዛም አልሆነልኝ እዚህም አልሆነልኝ። አሁን ተመልሼ ደግሞ ስመጣ ምን ይሉኛል ሰዎቹ? ምን አይነት እድል ነው ያለኝ? እዚህም ሆኜ ይኸውልሽ ምንም በቃ ምንም ሰርቼ አይደለም። ዛሬ ላይ ይኸው ስራ የለኝም። እግዚአብሔር ምስክሬ ነው የምልሽ። የምግብ ባለሙያ ነኝ፣ ስፌት እችላለሁ። ግን ይኸው አጣጥፌ እጄን ቁጭ፣ ልጄን ፍጥጥ፣ እኔም ፍጥጥ፣ እሱ የሚያመጣው ብር ደግሞ ለቤት ኪራይ ክፍል እናደርጋለን። ግን እግዚአብሔር ክብር ምስጋና ይግባው፣ ሙሉ ጤና አለኝ። አቅም ባይኖረኝም ነገ የሚሰጠኝን አላውቅም። አንዳንዴ አውዬ የሆነ ልጅ ይዘሽ ማለት ነው የሆነ ነገር ፈልገው ለልጆች ሳታረጊ ስትቀሪ ምን ያህል ይሰማሻል? በጣም ነው የሚያመው። የእውነቴን ነው የምልሽ። እና ልጄ ከተወለደ 7 ዓመቷ ነው። አንድ ቀን መዝናኛ እንኳን ወስጄ አላውቅም። ቄንትም ቢሆን እንደ ልጅ እግዚአብሔር ሳንቲም ቢኖረኝ እንደሚጠጉኝ አውቃለሁ። ጠንካራ አድርገኝ አምላኬ እያልኩኝ እጸልያለሁ። ማንም ሰው አይጣ፣ እግዚአብሔር ነው የምልሽ አውዬ። ዘመድ አለኝ ደህና ህይወት የሚኖር፣ ለኳታሩ እንኳን ብር ስጠኝ ስለው እግዚአብሔር መኪና ሊገዛ ያለ ነው 2000 ስጠኝ ስለው ከየት አመጣለሁ የለኝም አለኝ። የማልጠብቀው ባዳ ትላንት አጠገቤ የተከራየው ነው 20,000 አውጥቶ የሰጠኝ። አቡዬ እመቤቴን አላውቀውም። ከገባ 2 ወሩ ሙስሊም ነው። እግዚአብሔር እድሜና ጤና ይስጠው።
ሃይማኖቱ ባይጠቀስ
የራሴ ዘመድ የለኝም ብሎኝ እመቤቴ። እና በዚህ ህይወት እያለሁ በዛም ብዙ የአንቺ ፕሮግራም ባላይ እግዚአብሔር ነው የምልሽ። እኔ በጣም ተስፋ ቆርጣለሁ። ብዙ ምክር ትመክሪያለሽ። ለሰው ልጅ ገንዘብ ብቻ አይደለም፣ ብዙ ስነ ልቦና።
ድምፅሽ ሰመጠ።
ወይ እሺ፣ አሁን ሰውዬ፣ አዎ የሰው ልጅ ወዴት እንደሚሄድ ስለምትመክሪ እና
ድምፅሽ ሰምጧል።
አሁንም አቡዬ፣ አሁንስ?
አሁን መጣ። Headphone ስላረግሽ እኮ ነው የሚሄደው የሚመጣው።
አላረኩም አቡዬ፣ ዋይፋ ከሩቅ ነው ለምኜ ስለምጠቀም ነው። ስልኩም እንትን አይደለም፣ ትክክል አይደለም፣ የቆየ ስልክ ነው።
የጎረቤት ዋይፋይ ነው።
አዎ ለዛ እኮ ነው ሁልጊዜ ዋይፋ ለምኜ ነው አቡዬ ያስገብኝ።
ጥሩ ነው። የጎረቤት ዋይፋይ እንደዚህ ሳይቆራረጥ ከሰማንሽ አሪፍ ነው። በደንብ ነው የሰማንሽ።
አዎ ከፍተው ስለነበረ ሳይዘጉብኝ ብዬ የምሯሯጠው ለዛ ነው። አሁንም ስላገኘሁሽ ነው ጭቅጭቅ ያደረግኩሽ እንድገባ።
ችግር የለም።
እና አሁን ይኸውልሽ እስካሁን ተነፍሳለሁ እግዚአብሔር ይመስገን። እና ዱባይ ደግሞ ይኸውልሽ አቡዬ የዛሬ ስንት አመት ሄጄ ነበር ዱባይ፣ 12 አመት 13 አመት። እና ሴትዮ ያልሰራም ስትለኝ ልጅ ነበርኩኝ። በ17 ቀኔ ወስዳ አይኔን አሻራ አስነሳችኝ። አሁን ዱባይ ተመልሼ መግባት እችላለሁ? እንደው ለልጄ እንኳን በሆኑ ቢያንስ እንኳን እዚህ ምንም መስራት አልቻልኩም።
አሻራ እኮ የምትነሺው እዚህ ሀገር ጠፍተሽ ሰርተሽ እጅሽን ሰተሽ ስትገቢ ወይ ተይዘሽ ስትገቢ የምትነሺው አሻራ ነው እንጂ ሴትዮሽ ኮንትራት ቤት ሆነሽማ አንቺን ወስዳ አሻራ ማስነሳት አትችልም። አንድ ሰው
አይኔን አስነሳችኝ። እኔ አላውቅም፣ አላወቅኩም። ሁለት አይኔን አስነሳችኝ ወስዳ።
ስትገቢ የገባሽበት ዋናው ወደ ሀገርሽ ስትሄጂ የሄድሽበት መንገድ ነው እንጂ እሱ ኢቃማ ለማሰራት ፎቶ ስታስነሳሽ አንቺ አሻራ ያስነሳችሽ መስሎሽ ነው። እሺ አንቺ ጠፍተሽ ነው የሄድሽው ወይንስ ህጋዊ?
አይደለም፣ አይደለም አቡኩ፣ በ17 ቀን ያለ ገና እኔ ወጣት ነኝ፣ ምንም አላውቅም። ወሰደችኝ ገጠር ደርሶኝ ራስ አልካይማ የሚባል ዱባይ ደርሶኝ አልሰራም፣ ከብቶች ሁሉ አሏት። ወደዛ ከብቶቹ ሰጂ ስትለኝ እኔ አልሰራም ብዬ በ17 ቀን ያለቀስኩኝ እና ወስዳ تاني مرة ما ترجعي ዱባይ ብላኝ እቺን አውቃለሁ። ወስዳ አይኔን እንደዚህ እንደ ማይክሮስኮፕ የሚታይ የለም በሁለቱም አይኔ ያሳየችኝ።
አትችልም እሷ ይሄን ማድረግ። ይኸውልሽ አሻራ የአይን አሻራ ተመልሶ እንዳይገባ የሚነሳ ወንጀለኛ ብቻ ነው። አንቺ runaway ሆነሽ ጠፍተሽ ቢሆን አንቺ አሻራ ኤርፖርት ነው የምትነሺው። አሻራ እኮ ኤርፖርት ላይ ነው። አንድ ሰው ህገ ወጥ ሰው ሲወጣ ነው ከሀገር ሲወጣ።
አይ ወስዳ እዛው እንትን አለችኝ።
ኢቃማ ልታሰራልሽ ይሆን ወይስ ከንስላሽ?
እሺ ሀይን ታዲያ ምንድን ነው ብዬ no, no, no፣ ሄዳለሁ ስላት ተናዳ ወስዳ ሁለቱንም አይኔን አስነሳችኝ። በዛ ሰዓት እኔ አላቅም ምን እንደሆነ ምን አላቅም።
ቆይ ኤርፖርት ነው ኤርፖርት ስታሳፍርሽ?
እ ዝጊው። አይደለም፣ ቦታውን አላቅም። አውዬ ወሰደችኝ በመኪናና አስገባችኝ። አይኔን እንደዚህ በተራ በተራ ሁለት ቦታ፣ አንዱን እንደዚህ በደንብ ግለጭ አለኝ፣ እንደገና አንደኛውን ግለጭ አለኝ። ገለጽኩኝ። ከዛ ተመልሰሽ አትመጪም ዱባይ አለችኝ። Forever አትመጪም አለችኝ። 17 ቀን።
የአይን አሻራ ከተነሳሽ forever ካታር ኢማራት ተመልሰሽ መግባታችን ሌላ ሀገር አትሄጂም እንዴ?
አለችኝ። እሷን በአፏ እንዲህ ነው።
ከኢማራት ውጭ አረብ ሀገር የለም? ካታር አለ፣ ኩዌት አለ፣ ባህሬን
አለ። ሄጄ ነው የመጣሁት። ኳታርማ ሄጄ የመጣሁኝ እኮ ልጄን አስቀምጬ ሄጄ የመጣሁ አላልኩሽም? ሳልስማማ ከመጣሁ እራሱ አሁን 4 ወሬ ነው።
ኳታርን ካልፈለግሽ ኩዌት አለ፣ ባህሬን አለ፣ የተለያዩ ሀገሮች
አዎ፣ አሁን የተከፈተው ኩዌት ነው። ቢያንስ እንኳን
ኩዌት ሞክሪያ። እዚህ አይን አሻራ ካለብሽ ኩዌት ሞክሪ። ሳውዲ፣ አዎ ሳውዲም አለ በኮንትራት። እሺ ውዴ።
ላማክርሽ ብዬ ነው ስለጨነቀኝ።
ቤሩትስ ተውት፣ በዚህ ሰዓት ሞቷል። አይ ኩዌት ተከፍቷል። ኩዌት አለልሽ፣ ባህሬን አለልሽ፣ ሳውዲ አለልሽ። ካታርስ በህግ እንትን ጠፍተሽ ነበር እንዴ? ድምፅሽ እኮ ሩቅ ነው አይሰማም ውዴ። እያወራሽ ከሆነ አይሰማም።
አልጠፋውም። ጠፍቼ ሳይሆን በኮንትራት ነው።
በኮንትራት ከነበረ ካታርም መልሰሽ መሄድ ትችያለሽ።
ከ6 ወር በኋላ አይደል?
አዎ፣ ከገባሽ ስንት ጊዜ ሆነሽ? ወዲያው ነው መግባት።
4 ወሬ።
አዎ እኮ ወዲያው ነው።
4 ወሬ ነው።
አዎ፣ ከ24 ሰዓት በኋላ በአዲስ ቪዛ መግባት ትችያለሽ። ምንም ችግር የለውም።
ይቻላል።
እስካልሆነ ድረስ፣ ተከንስለሽ እስካልሆነ፣ በህጋዊ መንገድ ሰርተሽ ስለሆነ ኮንትራትሽን ጨርሰሽ የገባሽው after 24 hour በአዲስ ቪዛ መግባት ትችያለሽ።
በቃ እንደዛ ከሆነ በሰራተኛ እንትን ብያት።
ግን ይኸውልሽ ፈጣሪን አመስግኚ። አንድ ነገር ልንገርሽ፣ እኔ ደግሞ ጥንካሬ ልስጥሽ። ፈጣሪን አመስግኚ። ልጅ የሌለው አለ፣ አንቺ ልጅ አለሽ። ባል የሌለው አለ፣ አንቺ ባል አለሽ። ሙሉ አካል የሌለው አለ፣ አንቺ ሙሉ አካል አለሽ። ቤት የሌለው አለ፣ አንቺ ቤት አለሽ። ጎዳና ላይ ላስቲክ ወጥሮ የሚኖር አለ፣ አካል ጉዳተኛ አለ እየለመነ የሚበላ። እና ሁሌም ተመስገን ተመስገን አምላኬ ማለት አለብን። እና ደግሞ በምታምኚበት ሃይማኖት በጸበል የማይድን ነገር የለም። ሄደሽ ደግሞ በጸበል ጓደኛዬ አርጋብኛለች ብለሽ የምታስቢውን መተት በጸበል አስወጪውና ይህንን መጥፎ መንፈስ ከላይሽ ላይ አባሪና በቃ እየጸለይሽ ፈጣሪሽን እያመሰገንሽ በደስታ ልጅሽን አሳድጊ። መሄድ የምትፈልጊበት ሀገር ካለም ሄደሽ ስሪ። ሙሉ አካል አለሽ፣ ጤነኛ ነሽ፣ ተመስገን በይ። በጣም በጣም ፈጣሪን አመስግኚ። እሺ የኔ ውድ። እሺማ mute ነሽ። Psychiatrist rehab ኡ አዎ፣ ኢትዮጵያ ውስጥ ነሽ። ሳይኮሎጂም አናግሪ፣ የስነ ልቦና ሐኪምም አማክሪ። እሺማ ውዴ። ቆይ mute ሽን ማብራት አላወቅሽበት መሰለኝ invite አረኩሽ። ክፈቺው mute ሽንማ።
ወይ አቡ።
አሁን ሰራው። አሁን mute ሽ ተከፍቷል።
ዘግቼ ነበር።
አዎ mute ነበርሽ። አውርተሽ ነበር እንዴ?
አረ አዎ እያወራሁኝ ነበር። አይ እኔ ብዙ ነገር እዚህም ጥዬ ስሄድ ብዙ ነገር ተበላሽቶብኝ ነበረ። ለዛ ነው ወደ አንቺ የመጣሁት። ገባሽ? እዚህ አስቀምጬ የሄድኩት ነገር ትንሽ fail ያደርግብኝ ነበረ።
እና ምን fail?
እሺ።
ቀይ በርቶ ነበር ኔትወርክሽ። ምን አልሽማ? ምን fail አልሽ?
አይ አዎ ሊያደርግብኝ ነበረ ብዙ ነገር ማለት ከዚህ እየጻፉልኝ ብዙ ነገር እያሳዩኝ ነበር። ገባሽ? የገባችው ልጅ ጥሩ አልነበረችም። በጣም ብዙ ነገር ሊበላሽብኝ ነበር አቡዬ።
የገባችው ልጅ ማናት? እኔ አልተረዳሁሽም።
አንድ ቤት ነው ቤቴ፣ አንድ ክፍል ነው። ለልጅ ሰራተኛ አስገብቼ ነበር።
እሺ።
አንድ ክፍል ቤት ውስጥ እንግዲህ አስቢ፣ ባለቤቴም አለ ልጄም አለች።
አሁን ሸኘሻት?
አዎ፣ ስመጣ ሸኘዋት። ብዙ ነገር ሊበላሽብኝ ነበረ። በጣም ሰው ተቆጣኝ፣ በጣም ተቆጣኝ። እንዴት አዎ፣ እንዴት ይሄን አድርገሽ አንቺ እንዴት አድርገሽ ትሄጃለሽ? ይሄንን ቢያንስ እዚህ እንኳን ሀገርሽ ላይ አሰሪም ወይ ልጅ ጥለሽ ትዳር ጥለሽ ነገ ልጠብቂ ትፈልጊያለሽ? ትዳር እውነት አምነሽ ነው የምትሄጂው ብለው ብዙ ተቆጡኝ። እኔ ለለውጥ ነው ይሄን አላገናዘብኩም። ገባሽ? የምር የምር መብርሃን ክብር ምስጋና ይግባት። የእውነቴን ነው የምልሽ፣ ብትንትን ሊል ነበረ። ለበጎ ነው የመለሰኝ ያኔ ማለት ነው እንጂ ትንሽ ብገፋ ውዬ በቃ ወይ ጭንቅላቴ የባሰ ለቆ ወደዛው ሀገር እንደሚንከራተቱት ትንከራተታለሁ። አለበለዚያ ምን እንደምሆን አላውቅም። እግዚአብሔር መልካም ስለሆነ ነው የመለሰኝ እንጂ በጣም
ልጅሽ ትምህርት ቤት በምትሄድበት ሰዓት ለምን ተቀጥረሽ አትሰሪም? መሄድ ካልፈለግሽ ባልሽና ሰራተኛሽን ከጠረጠርሽ
አውዬ ያን ኧረ እኔ እፈልጋለሁ አቡዬ።
እኮ ለምን
አዎ፣ እንደሱም እኮ ያመለከትኩ ነው። አንዳንዴ ታመነቻለሽ አይደል? የሆነ ነገር ስታይ እስቲ እዛ ለመለወጥ ብለሽ የምታስቢው አለ አይደል? እንደዛ ስለማስብ እንጂ ለመቀጠር apply ብዙ አድርጌያለሁ።
ያ እኮ ዝም
እያስገባው ነው ብዙ እስካሁን ድረስ ይኸው ወር ሆኖኛል። ብዙ ሰጥቻለሁ ስልክ። እግዚአብሔር ከፈቀደ እንደምንም ብዬ ፈልቼ በራሴ ወይ ሽሮ ቤት ወይ ደግሞ ሲንጀሬን ከተሳካልኝ ከመድኃኒዓለም ጋር።
ምን አልሽኝ ውዴ?
አይ እኔ መስራት ፈልጋለሁ፣ እየጠበቅኩኝ ነው እኮ ብዙ apply አድርጌያለሁ። ከመድኃኒዓለም ጋር አንደኛው ይመጣል። አለበለዚያም ወይ ሲንጀሬን ወይ ደግሞ ሽሮ ቤትም ከተሳካልኝ እንደምንም ከመድኃኒዓለም ጋር ጸሎት አድርጉልኝ እ
አዎ፣ የምትፈልጊውን መጀመሪያ ወስኚ። ለምን ብዙ ነገር
እንደዛ አስቤያለሁ ነው የምልሽ።
አዎ ውዴ፣ ይኸውልሽ መጀመሪያ ተረጋጊ አዎ፣ ጸበል ሂጂ።
እንጂ ሙሉ አካል እያለ
ጓደኛዬ መተት አድርጋብኛለች ያልሽውን በጸበል አጥፊው። ከዛ ደግሞ ባልሽና ሰራተኛ ማታምኚ መሄድ አረብ ሀገር ማትፈልጊ ከሆነ የአረብ ሀገር ሀሳብ ራስሽ ነሽ ያመጣሽው፣ ነቅለሽ አውጪው ከዚህ ውስጥ የአረብ ሀገር ሀሳቡን። እዛው በርሽ ላይ ሽንኩርትና ቲማቲም ቸርችረሽም ቢሆን ልጅሽን አሳድጊ። ልጅሽ ትምህርት ቤት በምትሄድበት ሰዓት ደግሞ ተቀጥረሽን መስራት ትችያለሽ። እና ይሄ ነው እኔ ያለኝ ምክር። እና ፈጣሪ ጨርሶ ይማረሽ የኔ ውድ። ገጠመኝ አዳምጪም እያሉሽ ነው። የተለያየ ጸበል ሂጂም እያሉሽ ነው። Comment ላይ comment ኦቹንም ጸበል የሚሉ አሉ፣ ገጠመኝ አዳምጪ የሚሉ አሉ። እሺ የኔ ውድ። የምትሰሚ ከሆነ ስውሯ ማርያም ሂጂ ጸበል። ይኸውልሽ የተለያየ ጸበል suggest እያደረጉሽ ነው እና ጻፊና ወረቀት ላይ ጻፊና እንትን በያት።
አመስግኜ እየወጣው ነው።
ሀቢባ እንዴት ነሽ?
እሺ፣ ብቻ ጸሎት አስቡኝ። እሺ አቡዬ፣ ድጋሚ በደስታ እንደምመለስ ተስፋ አደርጋለሁ ከእግዚአብሔር ጋር።
አመሰግናለሁ።
እሺ።
እረፍቱ ነው።
አመሰግናለሁ።
እረፍት ላይ ናችሁ አሁን?
እሺ፣ ለአንቺም በሰላም
እሺ እንትን የእህትክን ልደት።